ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዴስክ ዩቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን በጣም ሰላም ነኝ። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይጠብቃችሁ። ሀገራችንን ሰላም አላህ ያድርግልን። እንሻላ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ምንድነው እሱ? ያው አሳዛኝም አንዳንድ ነገሮች ደግሞ በሀሳብ የምንለዋወጥ ነገር አለ። ከአሳዛኙ ነው የምጀምር። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛ የአንተ ነን ወደ አንተም ተመላሾች ነን። ሀቂቀትን አላህ ስብሓነ ወተዓላ የሚወደውን ሰው ብዙ ጊዜ ይፈትነዋል። አላህ ከፈተና ይጠብቀን። በተለይ ደግሞ አንዳንድ ከባባድ ፈተናዎች አሉ ውስጥ ላይ የሚቀመጡ ማንኛውም ፈተናዎች በነገራችን ላይ አላህ ስብሓነ ወተዓላ የሰጣቸው የኛ የሀዘናችን መገለጫ ናቸው እና ከዛ አንዱ ምንድነው ሞት ነው። እና እኔ አንዳንድ ቪዲዮ ሰርቼ ነበር። በሰራሁት ቪዲዮ ላይ ምን ይላል? ስለ እህሎች ወይም ጤፍ፣ ስንዴ፣ ሽምብራ እንዲሁም ደግሞ ገብስ ወፍጮ ቤት ሂጄ በለቀቁት ቪዲዮ ላይ ያው በነገራችን ላይ በአሁኑ ሰዓት አንድ ጣሳ ወይም አንድ ሳህን ጤፍ ወይም 1 ኪሎ የራሱ ተመን አለው እና ከዛ አንዱ ተመኑ ምንድን ነው? የራሱ ከነዛ ከተመኖች እየተወጣለት አለ። ያንን ሰርቼ ቪዲዮ ለቅቄ ነበር። በዛ ላይ አላህ ስብሐነ ወተዓላ ጀዛዋን ይክፈላትና አንድ እህቴ እኔ እንግዲህ እንደዚህ ከሆነ እኔ አንድ ሳህን ጤፍ 120 ብር ገዝቼ አልበላም። ለምን? ከኑሮ ውድነት የተነሳ እና እንሻላ ስመጣ ሀገር ቤት የነብዩላህ ዳውድን ጾም እጾማለሁ እያለች እየቀለደች ነበር እና ያ ቀልዷ በጣም አሳቀኝና ፈገግ አደረገኝና በቪዲዮ አወጣሁት። እንሻላ በአላህ ስብሐነ ወተዓላ ፍቃድ ያው እኔም ጾም ጋሻ ነው። እንሻላ እንደዚህ ከሆነ እኔ ተለውና እኔም አብረን እንጾማለን ብዬ ባልኩት ላይ አንድ እህቴ ያቀረበችው ነገር እኔ ቤተሰቤን እካድማለሁ ልጅም አለኝ እና በወር 10,000 ብር ድረስ ነው ለእናቴ የማስገባው፣ አታባክኝ እላታለሁ። ለካንስ ኑሮ ውድ ሆኖባት ነው ብላኛለች። በነገሮች ላይ እህታችን ለሁላችሁም ነው፣ ለቤተሰብ ገንዘብ ስትልኩ ጥንቃቄ አድርጉ። በወር 10,000 ብር በጣም ብዙ ነው እንደ አንድ ሀቅ። ለምን በነገራችን ላይ አንዳንዴ እህቶች አሉ ባላችሁበት ሀገር እህል ገዝተው የሚያደርሱ ለቤተሰቦቻችሁ። እንደዛ አይነት ነገር አንዴ መጋዲ ብትዘጉላቸው ለቤተሰብ የተሻለ ነው። ለምሳሌ ጤፍ በአመት አንዴ የሚያስፈልጋትን ያክል ገዝታችሁ ብትሰጧት አንድ፣ ሁለተኛ ደግሞ የሚያስፈልጉ አንዳንድ ነገሮችን አንዴ መጋዲ መግዛት በጣም ታላቅነት ነው። ለምን አንደኛ ገንዘብ ለመቆጠብ፣ ሁለተኛ በየወሩ ለቤተሰቦቻችሁ ይህን ያክል ሳንቲም የምታስገቡ ከሆነ እነሱ ራሱ ቁጠባ ነው ያውቁ። መሬ ነው የምላችሁ፣ የሆነ ቀን ትጎዳላችሁ። ለምሳሌ አሁን ላይ ሰርታችሁ ስለምታገኙት ላይመስላችሁ ይችላል እንጂ በወር 10,000 ብር ለእናትሽ ላይበቃትም ሊበቃትም ይችላል። ወይም ለማንኛውም ሰዎች ለቤተሰቦቻችሁ ሊበቃቸው ላይበቃቸው ይችላሉ። ለምሳሌ መሬት ያላቸው ሰው በመሬት የሚተዳደሩ ከሆነ፣ እንደገና በከተማ ደግሞ ንግድ ዓለም በስራ ዘርፍ የማይሰማሩ ከሆነ በዚህ አጋጣሚ ቤተሰቦቻችሁን እያባለጋችሁ ነው። ባረከላሁ ፊኩም፣ ጥንቃቄ አድርጉ። ለምሳሌ ምን ምን ያስፈልጋታል ለእናቴ ወይም ለቤተሰቦቼ ብላችሁ ያን ነገር ሂሳብ ሰርታችሁ ካልሆነ የሚገርመው ብዙ ወጣቶች በጫት ሱስና በጫት በሽታ የተጠቁትም በዚህ ምክንያት ነው። እህታቸው ወይም ቤተሰባቸው የእነሱ የሆነ የውጭ ሀገር አካል ካላቸው እሷ ትልካለች፣ ያንን ይበላሉ፣ ይጠጣሉ። ሲቸግራቸው እንደዚህ ሆን ይሏታል። እሷን በስስት በምስኪንነት ወይኔ ቤተሰቦች ተራቡብኝ በማለት ትልካለች እና በህይወቷም ማንነቷም ብዙ ነገር ይጠፋል፣ ይወድማል፣ ወጣትነቷ ራሱ ያልቃል። ይሄ ነገር አለ። ባረከላሁ ፊኩም። በዚህ አጋጣሚ እህታችን የሆነ ነገር አድርጊ ኢንሻአላህ፣ በውስጥ ቁጥር አስቀምጣለሁ፣ አናግሪኝ። ሁለተኛ ያው ነፍስ ሁሉ ሞትን ቀማሽ ናት። በዚህ አጋጣሚ እህታችን አሁንም እኔ ስመጣ የነብዩላህ ዳውድን ጾም እጾማለሁ ባለችው ላይ አንድ እህቴ ምን ትላለች? እኔ ስደት ላይ ከቆየው ቢያንስ ከአንድ አመት ከምናምን ሆኖኛል። እየሰራው ለቤተሰብ እመለካለሁ። በመሀል ወንድሜ በባህር መጣ። በባህር ሲመጣ ወንድሜ ታመመ። ለሱም ስል እዛው ላይ ሞተብኝ። ቢኖር ኖሮ በህይወት ምንም ምንም ብለን ሰርተን እንበላ ነበር ወይም ተጋግዘን ወይ የሆነ ነገር እያለኝ ነው። እውነት ነው። እንደ ሀቅ ተስፋ አንዳንዴ በህይወት የሆነ ሰው መኖር ጠቡ ራሱ ይናፍቃል፣ አይደለም ፍቅሩ። በዚህ አጋጣሚ ነፍስ ሁሉ ሞትን ቀማሽ ናት። ኢና ሊላሂ ወኢና ኢለይሂ ራጂዑን። እህታችን አላህ ሱብሓነሁ ወተዓላ ይሰብርሽ፣ ወንድምሽንም አላህ ለጀነት ይበልልሽ። ይሄ ያንቺ ይቅርታ አድርጊልኝና ያወጣሁት ምን መሰለሽ ብዙ ትምህርት አለው ብዬ ነው። ልትማሩ ይገባል። እህት ወንድሞች፣ በተለይ በባህር የምትመጡ የምትሄዱ እህት ወንድሞች ካላችሁ ባካችሁ እህቶቻችሁን ጨምራችሁ ለበሽታ አትግዟቸው። ብዙ ጊዜ እህቶች የሚጎዱ የሚታመሙ ብዙ ችግር መከራ የሚደርስባቸው የሆነ እቅድ አስበው በዛ ላይ ሊጨርሱ የሆነ ነገር ሊያደርጉ ባሉበት ሰዓት አንዱ በባህር ይሄድና ምቅንጫቸውን ቁርጥ ያደርገዋል። ይህ ትልቅ በደል ነው። ትልቅ የኛ ያልገባን ግን እህቶች የሚታመሙት በድንጋጤ የሚሞቱ እህቶች አሉ። ኩላሊታቸውን የሚታመሙ፣ ደም ግፊት፣ ስኳር፣ ብዙ ነገር የሚደርስባቸው አሉ። በዚህ ምክንያት ማለት ነው። ባካችሁ ወንድሞች በተለይ እህቶቻችሁን አትግደሏቸው በቁማቸው። የምሬ ነው። በተለይ ትዳር ካላት፣ ልጅ ካላት፣ ቤተሰብ ምትረዳ ከሆነ ለእናንተ ስትል ህይወቷ ተናውጦ አእምሯ ተዛብቶ ሀገር ቤት እንኳ ስትመጣ ይችኮ ጠሽ ናት፣ ይችኮ እንዲህ ናት፣ ነቅላለች እኮ፣ ሂዳለች እኮ፣ እንዲህ ሆናለች እኮ፣ ቡለኑ ላልቷል እኮ እያላችሁ የገዛ እህቶቻችሁን ወንድሞቻችሁን የምታሰቃዩ አላችሁ። አላህ ልትፈሩ ይገባል። እንዲሁም ደግሞ ተሳክቶላችሁ እዛው ውጭ በባህር የምትሄዱበት ቦታ ከደረሳችሁ በኋላ ቆፍጠን ብላችሁ ሴት ሳትመለከቱ፣ የምሬ ነው፣ እዳችሁን ከፍላችሁ እህታችሁን ያረገችላችሁን ውለታ ከፍላችሁ፣ የምሬ ነው ወላሂ እህቴ በረካ ሁኚ፣ ጀዛኪላሁ ኸይረን፣ አላህ ይጠብቅሽ፣ አንቺ ባትኖሪ ኖሮ ከአላህ በታች ማን አለኝ ብላችሁ ስጧቸው። ይኸው እንግዲህ እህታችን በሀዘን ላይ ናት። በነገራችን ላይ እህታችን ሀዘንሽን ጋብ አርጊው ቀንሹ። ለምን መሰለሽ አንቺ ዛሬ ላይ በሰው ሀገር ትብሰከሰኪያለሽ። ይሄ ወንድምሽ በሰው ሀገር ቀረ፣ አንቺ ደግሞ በሰው ሀገር ስትቀሪ የሚጎዱ በጣም የምትጎዳ እናት አለች፣ አባት፣ ቤተሰብ ለአንቺ የሚያዝንልሽ፣ የአንቺ መጥፋት፣ የአንቺ አለመኖር፣ የአንቺ በመታመም የሚያስደስታቸው ጠላቶች ሁሉ ከአንቺ በፊት የሚሞቱ ቤተሰቦች አሉ። አንድ ገጠመኝ ልንገራችሁማ፣ ባረከላሁ ፊኩም፣ ካነበብኩት አንድ ታሪክ አለ። አንድ አባትና እናት ነበሩ። በመሀላቸው አንድ ሴት ልጅ አለቻቸው። እሷን አስተምረው ማደግ የሆነ ልጃቸው የሆነ ትልቅ ደረጃ እንድትደርስ የሚፈልግ አባት ነበር። አባትም ልጁ ጎበዝ ተማሪ በመሆኗ ደረጃ በደረጃ ስትወጣ በጣም አንድ ቦታ ላይ ስትደርስ ትልቅ ደረጃ ተመረቀች። እንደተመረቀች አባት የቀን ስራ የሚሰራ ከእጅ ወዳፍ የሚኖር ነበር። ግን ልጁ የደረሰችበትን ደረጃ ስለሚያስደስተው ስላስደሰተው እና ለልጁ ቃል የገባላት ነገር ነበረ። ያ ቃል ምንድን ነው? እኔ እንደዚህ እንደዚህ ከተመረኩ ይህን ታረግልኛል፣ ይህን ያክል ልብስ ትገዛልኛለች ስትለው መርሃባ ኢንሻአላህ ነበር ያላት። ያቺ ልጅም ተሳክቶላት ማለት ነው እዛ በፈለገችው ቦታ ደረሰች። ስትደርስ ግን አባት ያ የሆነ ፊስታን ወይም ደግሞ ቀሚስ ሊገዛላት ቃል የገባላት ገንዘብ እስከ 8 ሚሊየን ይባላል ወይም ደግሞ 800,000 ድረስ ይባላል። አላኩል ያህል ምን ልላችሁ ፈልጌ ነው፣ በዛን ሰዓት ያንን ለማድረግ ያ ሰውዬ አልቻለውም፣ አልተቻለውም፣ ማድረግም አልቻለም። ግን ያለው አማራጭ ምንድነው? ደሙን የእሱን ደም የተመሳሳይ ያለ ሰው ደሙን መሸጥና መለገስ ነበር። ደሙን ለግሶ ለልጁ እንዳይከፋት ማድረግ ያለበትን ነገር ገዛላት ወይም አደረገላት። በሁለተኛ ደግሞ ልትመረቅ እንደዚህ ካደረግሽ ይሄን አደርግልሻለሁ ሲላት እሷም ልትመረቅ የደረሰችበት ደረጃ ስትደርስ ማለት ነው አባት ኩላሊቱን የሸጠ እህ ስለሌለው ማለት ነው። እናት እንኳ ስትጠይቀው ምንድን ነው ያላት? ባለቤቴ ሆይ እኔ ይህንን የማደርገው መጀመሪያ ላይ ያን ነገር ስገዛላት ደሜን ሽጬ ነው። አሁን ደግሞ ኩላሊቴን ሽጬ ነው። ለልጃችን ግን እንዳትነግሪያት፣ ለምን ልጃችን ትጎዳብናለች፣ ልጃችን ትሰቃይብናለች፣ ልጃችን የሆነ ነገር ትሆናለች ብሎ ለባለቤት ነገራት። ባለቤቱም ዝም አለች። የሚያጅበው ነገር የመጨረሻው የሆነው ግን አሳዛኙና በጣም ከባዱ ታሪክ ምን ነበረ? በመጨረሻ ልትመረቅ ወይም ዶክተር ልትሆን በነበረችበት ሰዓት በጣም የምትወደውና የምታፈቅረው ሰው ነበር። እሱም እንደፈለገ የራሱን ስራ ሰርቶ ማድረግ ያለበትን አድርጎ ጥሏት ሄደ። ገባችሁ? ኩላሊቱን ሽጦ ልትመረቅ የተደገሰው ድግስ ወይም ደግሞ ለእሷ የተደረገላት ድርጊት ያ ነገር ሲጠበቅ ወይም ደግሞ ያንን ነገር ኩላሊቱን ሽጦ አባት ያደረገውን ነገር ልጃችን ልትመጣ ነው ብሎ በደስታ ድግስና ወይም ደግሞ ለእሷ ማድረግ ያለበትን መግዛት ያለበትን ገዝቶ ሲጠብቃት ግን እቤት የመጣችው ያች ልጅ ጀናዛ ሁና ነው። ለምን ባለቤ የምታፈቅረው ፍቅረኛዋ ምንድነው ያደረገ? ሌላ ሴት ጋር ወይም ደግሞ ሌላ ሴት እንዳፈቀረና ሌላ ሴት ጋር ግንኙነት እንዳለው ወይም እሷን ጥሏት እንደሄደ ባወቀች ሰዓት ራሷን ያጠፋች። ከዛም በኋላ አባት እሱም ራሱን አጠፋ። አያችሁ፣ መጀመሪያ የሞተው ማን ነው? ራሱን አጠፋ ስላችሁ በቁሙ ነው የሞተው አባት ማለት ነው። ከልጅት በላይ የሞተው ማን ነው? አባት። አባት ሲጠብቅ የነበረው የልጁን ታሪክ ይህን አልነበረም። ልጁ ተምራለት ዶክተር ደርሳ እንደውም ደግሞ ጥሩ ደረጃ ላይ ደርሳ ማየት ነበር። ልጅት ግን ያን ተግባር በመጨረሻ እጃ መዳፋሽ ሆነች። ወይም ደግሞ የደረሰባት ያደረገችው ወይም ደግሞ የሆነው የተከሰተው ክስተት ራሷ እንድታጠፋ አረጋት። አያችሁ፣ አባቷን ነው መጀመሪያ የገደለቻቸው። እና ምን ልልሽ ፈልጌ ነው፣ ይሄ ታሪክ እህታችን ላንቺ ነው። አሁን ትናንትና ወንድምሽን በሰው ሀገር አተሻል። ዛሬ ደግሞ አንቺ ነሽ ተስፋቸው ለእናት ለአባትሽ፣ ለእህት ለወንድሞችሽ። ማድረግ ያለብሽን ካረግሽ በኋላ የራስሽ የሆነ አላማ ሊኖርሽ ይገባል። የራስሽ የሆነ ነገር ሊኖርሽ ይገባል። ሀገር ቤትም ገብተሽ እንዳትሰቃይ፣ ቢያንስ የወንድምሽ ስቃይ እንዳለ ሆኖ የበለጠ ደግሞ ሌላ ሙሲባዎች፣ ችግሮች ሲደርሱብሽ አንቺ ራሱ አንዳንዴ ሳትፈልጊ ብዙ ደረጃ ላይ ትደርሻለሽ። ባረከላሁ ፊኩም። እና ምንላችሁ ፈልጌ ነው፣ ቤተሰብ ለሁላችሁም ትምህርት ይሆናችሁ። የኑሮ ውድነት አንዳንዴ አያስጨንቃችሁ። አላህ ስብሓነ ወተዓላ ለእናንተ ያለው ነገር አለ። አላህን ተመኩ። በአላህ ስብሓነ ወተዓላ እገዛ፣ በአላህ ስብሓነ ወተዓላ እርዳታ የምትፈልጉበት ደረጃ ትደርሳላችሁ። ምሬ ነው። አልሐምዱሊላህ። እኔ አንድ ነገር ልንገራችሁ፣ ሀገሬ ስገባ የኑሮ ውድነት አስጨንቆኝም አያውቅ። የምሬ ነው የምላችሁ። ለምን እጨነቃለሁ? የምበላ አንድ እንጀራ ነው። ገብቷችኋል? ከዛም በላይ አያልፍም። የምታዩት ነገር ሁሉ ቀሪ ነው። በቃ ስሞት እኮ ይቺ ሻሽ አትከተለኝም። ገብቷችኋል? ነጭ ጨርቅ ናት። ገብቷችኋል? የሰራሁት እንኳ ብዙ ነገር ቢኖር ያ ነገር ለማን ነው? ለወራሽ ነው። በቃ ባረከላሁ ፊኩም። እና እህታችን አላህ ሰብር ይስጥሽ፣ ለቤተሰቦችሽም ለአንቺም። ነፍስ ሁሉ ሞትን ቀማሽ ናት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወንድምሽም ያደረገው ድርጊት ስህተት ነው። አፉ በይው። እንሻላ ማድረግ የለብሽን አድርጊና የራስሽን ህይወት መኖር ጀምሪ። እንዴት እንዴት ወዴት እንሻላ። ባረከላሁ ፊኩም። የሚሰራቸውን አንዳንድ ቪዲዮ ተመልከች፣ እንዲሁም በውስጥ እናወራለን። ብዙ ስራዎች መስራት ትችያለሽ። አንቺ ብቻ አይደለሽም በዚህ አይነት ነገር የተጎዳሽ፣ ብዙ እህቶች፣ ወንድሞች፣ ዘመዶቻችን፣ ቤተሰቦቻችን ሁሉ ተጎድተዋል። ሞት ያልገባበት የለም፣ ሀዘን ያልገባበት ያልገኝ ያልነካው የለም። እና እንሻላ ሀዘንሽን ቀነስ አርኪ፣ ጋብ አድርጊ። እናት አባት በተለይ ካለሽ እነሱን አይዟችሁ አብሽሩ እያልሽ እነሱን እንትን ማለት ነው እንጂ ያለብሽ፣ አንቺ በሰው ሀገር ላይ እንደዚህ አይነት ሀዘን ማየት እንደኔ ጥሩ ነው አልልም። ባረከላሁ ፊኩም። ለምን ብዙ የሚጠብቅሽ ነገር ስላለ እንሻላ ወንድምሽ አንዴ ሞቷል፣ አላህ ስብሐነ ወተዓላ ለጀነት ይበለው እያልሽ ዱአ አድርጊለት። ይሄ በቂው ነው። ገብቶሻል። እንዲሁም ደግሞ ውድ ቤተሰብ፣ ውድ የሀገሬ ልጆች፣ ቪዲዮ like share አድርጉት፣ ለብዙ ሰዎች ይማራል ብዬ ተስፋ አለኝና እንሻላ ባካችሁ በባህር የምትሄዱ እህቶቻችሁን ወንድሞቻችሁን የምታሰቃዩ እህቶች እባካችሁ ባካችሁ ጥንቃቄ አድርጉ። ኢንሻአላህ። ሰላም አለይኩም ወረህመቱላሂ ወበረካቱ። እስኪ like አድርጉት፣ ቪዲዮን share ም አድርጉት።